ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ሸገር ታይምስ ቤተሰቦች፣ እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በቅድሚያም አበይት ነጥቦች፣ የጦር ግንባር መረጃዎች ከቆቦ ሰቆጣ እስከ ሁመራ፣ የሁለቱ ጄኔራሎች ገድል በሰቆጣ ግንባር፣ መከላከያም ህወሓትም ወደ መቀሌ እየገሰገሱ ነው ተብሏል። ህወሓትን በድጋሚ ያሳፈረችው ሁመራ፣ የሳምሪ ቡድን ምርኮኞች ሁመራ ላይ የዘረገፉት ሚስጥር በዕለቱ ጥንቅራችን ከሚዳሰሱ ጉዳዮች መካከል ይገኙበታል። እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ዛሬ በዕለተ ሐሙስ ጳጉሜ 3 ቀን ከተሰሙ የጦር ግንባር መረጃዎችን አስቀደምን። ህወሓት ሊቆምርበት አስቦት የነበረው ነገር ግን ከወደ ዋሽንግተን የተሰማውና ለአራት ኪሎ የምስራች የሆነውን ጉዳይ እናጋራችሁ። ፈረንሳይ፣ አሜሪካ፣ አየርላንድና እንግሊዝን የመሰሉ ሀገራት ለዛሬ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በኢትዮጵያ ወቅታዊ ጉዳዮች ላይ እንዲመክር ጥያቄ አስገብተው ነበር። የካውንስሉ ምክር ቤት ለ5 ቀናት እነዚህ ሀገራት ያቀረቡትንና በኢትዮጵያ ወቅታዊ ጉዳዮች ላይ እንወያይ የሚለውን ጥያቄ ሲመክሩበት ከሰነበቱ በኋላ ለአንድ ሳምንት እንዲራዘም ወስነዋል ስትል አማንዳ ፕራይስ የተሰኘችው የአልጀዚራ ባልደረባ ከታማኝ የዲፕሎማት ምንጮቼ አገኘሁት ባለችው መረጃ መሰረት ዘግባለች። በኢትዮጵያ ጉዳይ ላይ ለቁጥር የሚታክት ጊዜ ለመመካከር የሰለቻቸው የሚመስለው የካውንስሉ አባላት በቀረበው ጥያቄ ዙሪያ ሳይስማሙ እንዳልቀረ ነው ጋዜጠኛው የዘገበችው። የክርክራቸው መንስኤ ደግሞ የጸጥታው ምክር ቤት የኢትዮጵያን ወቅታዊ ጉዳይ በተመለከተ በዝግ ወይንስ በይፋ ይመካከርበት የሚል እንደሆነ ለማወቅ ተችሏል። ህወሓት በራያ፣ ሰቆጣ፣ ማይጠምሪ፣ ወልቃይትና ባድመ ግንባር ትንፋሽ ቆራጭ ጦርነት ከፍቶ አያሌ ኪሳራ ከደረሰበት በኋላ ዛሬ ይደረጋል በሚል ተጠብቆ የነበረውን ስብሰባ ተስፋ በማድረግ ከአማራ ክልል ታጣቂዎቹን ለማስወጣት ወስኖ እንደነበር ነው የተሰማው። ታጣቂዎቹን ለማስወጣት መነሻ ምክንያቱ በጦር ግንባሮች ደርሶበታል የተባለው ሽንፈት ዋነኛ ምክንያት ቢሆንም በዓለም አቀፉ ማህበረሰብ ዘንድ ነጥብ ያስገኝልኛል የሚል እምነት ሰንቆ እንደነበረ ምንጮች ጠቁመዋል። ለዚህም ይመስላል በራያ በኩል መጠነ ሰፊ ሰራዊት ማስገባት ወረራ ፈጽሞ የነበረው የህወሓት ኃይል ከትናንት አመሻሽ 11 ሰዓት ጀምሮ ከፊል ኃይሉን በወልዲያና ቆቦ መካከል ከሚገኙት አነስተኛ ከተሞች ማለትም ከጎብዬና ሮቢት አስፍሯቸው የነበሩት ታጣቂዎች ወደ ቆቦ አላማጣ አቅጣጫ ሲያጓጉዝ እንደነበረ ከስፍራው የደረሰን የስልክ ጥቆማ ያሳያል። ምክንያቱ ደግሞ ዛሬ ምሽት ከመቀሌ እነ ዶክተር ደብረጽዮን ቀድሞ የተደረሰበትን መግለጫ ለመስጠት እየተዘጋጁ መሆናቸውን ተከትሎ ነው። የህወሓት መሪዎች መግለጫ ራሳችን ለመከላከል በሚል በወሰድነው ጸረ ማጥቃት እርምጃ በኃይል የያዝነውን የአማራ ክልልን መሬት ለቀን ወጥተናል በሚል ዛሬ ሐሙስ የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ያደርገዋል ተብሎ የሚጠበቀው ስብሰባ ድጋፍ ለማሰባሰብ የዲፕሎማሲ ድል ለማስመዝገብ በማለም እንደሆነ ተሰምቷል። በሌሎች ግንባሮችም ተመሳሳይ ኪሳራ እንደገጠመው የሚነገረው ህወሓት ከማጥቃት ወደ ጸረ ማጥቃት ከዚያም ወደ መከላከል የተሸጋገረ ከአማራ ክልል ለቆ ወደ መቀሌ አቅጣጫ የተመለሰ መሆኑን አውቀናል። ለ4 ቀናት ከባድ ውጊያ ሲያደርግባቸው የነበሩ አካባቢዎች በሽንፈት ተጠናቀዋል። በሰቆጣ ግንባር ሐሙሲትና ቲያ ዛሬ ሙሉ በሙሉ በመከላከያ ሰራዊት እጅ ገብተዋል። የአማራ ክልልና ዋግ ኽምራ ብሔረሰብ አስተዳደር አመራሮች ህወሓት ሰፍሮባቸው የነበሩት እነዚህ ሰቆጣም ወረዳ ከተሞች እየጎበኙ ይገኛሉ። ዋጎች አምጠው በወለዷቸው ብርቅዬ ልጆች ጄኔራል በላይ ስዩምና ጄኔራል ዘውዱ በላይ አዝማችነት እየተመሩ ከሰቆጣ ሐሙሲት እስከ አበርገሌ ድረስ የተወረሩ ቦታዎቻቸውን በእጃቸው አስገብተው ከስጋት ነፃ መሆን ችለዋል። በማይጠምሪ ግንባርም በተመሳሳይ 5000 ገደማ ታጣቂዎችን ያስማረከው የህወሓት ሩጫም ወደ ኋላ ከሆነ ሰነባብቷል። በሁመራም በተመሳሳይ ህወሓት ሽንፈት የተጎነጨበት የኢትዮ ሱዳን ድንበር ምሽጎች በጥምር ኃይሉ ቁጥጥር ስር ውለዋል። ለዚህም ይመስላል መከላከያም ህወሓትም ወደ መቀሌ እየገሰገሱ ነው በሚል የተነገረው። በራያ ግንባር እየተካሄደ የሚገኘውን ጦርነት በተመለከተ የወልዲያ ከተማ አስተዳደር መንገዳችን ሁሉ ወደፊት ነው ሲል ገለጸ። በቸርኬው እያስጓዘ አውድማው መሃል አስገብቶ እየወቃው ነው ይላል የአስተዳደሩ መግለጫ። የሽብር ያለው ቡድኑን የትዕቢት ጎማውን አስተንፍሶ በቸርኬው እያስጓዘው ነው የኢትዮጵያ መከላከያ ሰራዊትና ጥምር ጦሩ። የኢትዮጵያ መከላከያ ሰራዊት በኩርኩምና በጂዶ ያሞቀውን ጥምር ጦሩ ተቀብሎ በግልብ ግርፍ ያቀዘቅዘዋል በሚል ትንቅንቁን ገልጾታል። የከተማው አስተዳደር መልእክት ሲቀጥልም ከማይወጣበት አውድማ የገባው የኢትዮጵያ ጠላት በወገን ጦር አውድማውን እየዞረ እየተወቃ ነው። ጠላት ይጠቅሙኛል ብሎ አስቦ የተጠጋባቸው መልክዓ ምድሮች ሁሉ ከድተውታል። እብሪት ሲበዛ ሰው ብቻውን ሳይሆን ተፈጥሮም ይከዳል ነው ነገሩ ብሎታል። የኢትዮጵያ መከላከያ ሰራዊትና የጥምር ጦሩ ከህዝቡ ጋር የተፈጠረው ክስተት ከደጀንነት በላይ በራሱ ጥምረት ሆኗል። የጥምር ጦሩና የህዝቡ ውህደት ጠላት ራሱ አርቆ በማሰው ጉድጓድ በቀላሉ ለመቅበር ምቹ ሁኔታን ፈጥሯልም ነው ያለው። በማዕከልም ድሉ የትግራይን ምስኪን ህዝብ ጨምሮ የግፍ ሰቆቃ ለተጫነበት ኢትዮጵያውያን ሁሉ ከ3 ቀናት በኋላ የምንቀበለው የ2015 ዓ.ም የዘመን መለወጫ በዓል የኢትዮጵያ ትንሣኤ ሊበሰርበት ተቃርቧል በማለት አትቷል።
ጥንቅራችን እንደቀጠለ ነው። ወደ መጨረሻው ጉዳያችን አመራን። ህወሓትን በድጋሚ ያሳፈረችው ሁመራ፣ የሳምሪ ቡድን ምርኮኞች ሁመራ ላይ የዘረገፉት ምስጢር። በወልቃይት ግንባር ሲል ለወገን ጦር እጁን የሰጠ የህወሓት ታጣቂ ምርኮኛ በማይካድራው ጭፍጨፋ ወቅት ባይኔ ያየሁት የአማራ ህዝብ ብዙ ተገድሏል ሲል መስክሯል። ምርኮኛው ፍስሐ ገብረ ሚካኤል ይባላል። በማይካድራ ከተማ ነበር ነዋሪነቱ። በማይካድራ በግብርና ስራ ይተዳደር እንደነበርም ይናገራል። ወደ ትግራይ ከሄደ በኋላ ደግሞ የሽብር ቡድኑን ተቀላቅሏል። ለህወሓት ሲዋጋ ሀገሩን ከወረራው እየተከላከለ ላለው ሰራዊት እጁን ሰጥቷል። እጁን የሰጠው በወልቃይት ጠገዴ ለሚገኘው ሰራዊት ነው። የህወሓት ቡድኑ ማይካድራን ለቆ ሲወጣ ባዘጋጃቸው ገዳዮች አማራዎችን እየመረጠ ገድሏል ነው ያለው። በከተማዋ የሳምሪ ቡድን በርካታ አማራዎችን እየመረጠ ገድሏል። ማይካድራ ላይ ስለወደቀው አስክሬን የምንናገርበት አንደበት የለንም ብለዋል። የግድያ እቅዱን ያወጣው ህወሓት እንደሆነም ገልጿል። ገዳይ ቡድኑ ከበረሃ ሳለጎችና ከታጠቁ ፖሊሶች የተውጣጣ ነበር ሲልም ነው የገለጸው። የገደሉትን ሰው እሳት እያነደዱ ሲያቃጥሉ ነበር በማለት መስክሯል። የመከላከያ ምት ከአቅማችን በላይ ነው ያለው ፍስሐ ህይወቱን ለማትረፍ ለመከላከያ ሰራዊት እጁን መስጠቱንም ተናግሯል። የአማራ ህዝብ ከመከላከያ ጋር ሆኖ መጣብን፣ ኢትዮጵያ በሙሉ ልትበላን ነው። አሁን ትግራይ ከገቡ አይደለም ሰው ቅጠል አይቀርም፣ ተነስ እያሉ በኃይል ያስነሱታል። በኃይል ተጎትቶ ይገባል። ብዙ ወዲያው ይከዳል። ከራያ ጫፍ እስከ ጠለምት ጫፍ፣ ከዚያም እስከ መተማ ጫፍ የትግራይ መሬት ነው፣ እናስመልሳለን ይላሉም ብሏል። መሳሪያ ከጠላት ወይም ከተሰዋ ጓደኛ አንሳ እንባላለንም ነው ያለው። በማይካድራ የአማራ ህዝብ ተጨፍጭፏል። ከአንድ ቤት ቆፍቅፎ ሲያወጡት ስድስት አሊያም ሰባት ይገኛል። ያኔ ይገደላል። አንድም የሚያመልጥ የለም። ሰው በጊዜ ከቤቱ ገብቶ ስለነበር በአይን ያየሁት የአማራ ህዝብ ብዙ ሙቷል ብሏል። አንዲት ኢትዮጵያን እመኛለሁ። ጎጠኝነት ይብቃን፣ ውጊያው በቃን ብሏል። ኢትዮጵያ አንድ ሆና ወደፊት እንድትራመድም እፈልጋለሁ ሲልም ገልጿል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።